ይጠብቅህ፣ አላህ ይጠብቅህ ከነ ልጆች የኔ ወንድም። እሺ ቁጭ ብለህ ሁላችሁ
አንቺንም አላህ ይጠብቅሽ እህታችን፣ አላህ ይጠብቅሽ አንቺንም።
ለእሷ ግን ክብር ይገባታል። እሺ ጆርዳን ያለችው እሺ።
ራሄል፣ አዎ እህታችን ራሄል ወላሂ ማሻአላህ።
ራሄል ማለት አላህ ይጠብቃት። እውነት ድንቅ ሴት ናት። ኤምባሲ ውስጥ የሚሰሩ ሰዎች ለሚከፈላቸው ክፍያ ግዴታቸው እንደዚህ እሷ በውዴታ ግዴታ እንቅልፏን ትታ ሄዳ ፖሊስ ጣቢያ ቁጭ ብላ ጉሮሮዋ ደርቆ ድምጿ ተቀይሮ ለማ ብላ ለአንዲት ነፍስ ብላ። ሁሉም ኤምባሲ ላይ ያለ ሰው እንዲህ ነው ሊሰራ የሚገባው። የህዝብ የወገንን ድምፅና የእኛን ድምፅ ሰምታ ነው ደውለን ስንነግራት እሺ ብላ ነው ተነስታ እዛ ድረስ የሄደችው። ይሄንን ነው ሊያደርጉ የሚገባው። አልሐምዱሊላህ ይኸው ፎቶዋ እዚህ ጋር ለእኔም ተልኮልኛል። አቡ ልኬልሃለሁ። ታሜ ላክልኝ እሺ ፎቶዋን የልጅቷን ደግሞ።
እሺ حبيبتي።
አበዛሁባችሁ።
جزاك الله خير። ሁላችሁም እዚህ ያላችሁ جزاكم الله خير። አልሐምዱሊላህ።
ጀዛኩሙላሁ ኸይር።
ጀዛከላህ ኸይር። አንተንም ሐቢቢ አላህ ይጠብቅህ።
አቡዬ ደስ ብሎኝ ነው። እሺ ቀላል ደስ አላለኝም እንዳለቀስን። አልሐምዱሊላህ።
ወንድም አቡ ሚራ አውቃለሁ ውስጥህን ልክ እኔን እንደሚሰማኝ ማለት ደስታህን በቃ እንባህ ላይ ነው። I know ወላሂ እረዳለሁ። ጀዛከላህ ኸይር ወንድሜ። ይህንን ነገር አንተ የምታደርገው ከአላህ ነው የምታገኘው ወንድሜ።
አቡ አሚራ በቃ ሌላ ሰው ታስገባለህ። እኔ አንድ ነገር ተናግሬ ወርዳለሁ። እንግዲህ ሁላችሁም ደስ ብሎናል፣ እንኳን ደስ አላችሁ። እንደዚህ በእንደዚህ አይነት መልክ እውነቴን ነው የምላችሁ፣ በእንደዚህ አይነት መልክ መተባበር ማለት በጣም ቀላል ነገር አይደለም። ለሁላችንም ጠቃሚ ነው። ምክንያቱም ልክ እንደዙ አይነት ብዙ ወንድም እህቶቻችን በተለይ አረብ ሀገር አረብ ቤት የሚሰሩ እህቶቻችን ብዙ የሚቸገሩ አሉ። ምንጊዜም በምስጢር የሚደርስባቸውን ችግር ልክ እንደዚች ልጅ ቢያሳውቁ ከብዙ አደጋ ሊድኑ ይችላሉ። ምክንያቱም ብዙ የማናውቃቸው እህቶቻችን የሚጎዱ አሉ። እውነቴን ነው የምላቸው። Even የሞቱ የማናውቋቸው የሞቱ ራሱ አላቸው። ምንጊዜም እንደዚህ አረብ ሀገር አረብ ቤት የምትሰሩ ሰዎች በመረጃ መንቀሳቀስ አለባቸው። ከሰው ጋር መተዋወቅ፣ በተለይ ሚዲያ ለሚጠቀሙ ልክ እንደነ አቡ አሚራ ትላልቅ ሰዎችን ሚዲያ የሚጠቀሙ ሰዎች መከታተል መቻል አለባችሁ። በሁሉም ነገር እንደዚህ አይነት አደጋ ሲደርስባችሁ እንደዚቹ ልጅ ትድናላችሁ። አያችሁ አቡ አሚራ እንግዲህ እንደዚህ ቁጭ ብሎ ብዙ ሰዎች ልጅቷን እንዲረዱ የተደረገበት ምክንያት አለ። ስለዚህ ሁላችሁ በመተባበር ጎን ለጎን በመቆም ሁላችንም እንተባበር። እንኳን ደስ አላችሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ሰላማችሁ ይብዛልኝ። ሌላ ሰው አስገባ። አቡ አሚራ ሰላም።
እናመሰግናለን ወንድም፣ እናመሰግናለን ሐቢቢ።
እንኳን ደስ አላችሁ አቡ አሚራ። ቅድም እኮ አልኩ እኔ ማስረጃ ልሰጥህ ብዬ ስልክ ቁጥር አልኩኝ። ለሙሴም ጻፍኩለት፣ አንተም ጻፍኩልህ። Comment ላይ ግን comment አታነቡም።
አዎ sorry።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ። በጣም ደስ ያለኝ፣ በጣም ጨንቆኝ ነበር ወላሂ። ከዚያ ያላችሁት ሙስሊም ክርስቲያን ወገኖቼ እንደዚህ ልንቆም ይገባል። ወላሂ ላዚም እስካሁን Class ነበረኝ። ወላሂ ምንም ማድረግ አልቻልኩም። አርፌ ነው ቁጭ ያልኩት። በቃ ምንም ውስጤም በጣም ረበሸኝ። አልሐምዱሊላህ አልሐምዱሊላህ፣ ደስታ ነው ወንድሞቼ፣ ደስታ ነው ወላሂ አልሐምዱሊላህ።
አልሐምዱሊላህ።
የወንድሞቼ እኔ ደስታ ልናገር ብዬ
ስጁድ ስገድና አላህን አመስግነው። አብሽር እንግዲህ አየህ ዱዓችን አልሐምዱሊላህ፣ አላህ አልሐምዱሊላህ። ምን ብያቸዋለሁ? ትንሽ እንሰብር። አሁን ኢንሻአላህ ታሜ መጥቶ ጥሩ አክባር እህታችን ከኔ ጋር ናት፣ ፎቶ አለኝ አላልኳችሁም? ከደቂቃ በፊት እንደዚህ ብዬ ስል ነበር። አልሐምዱሊላህ ያው አልሐምዱሊላህ ስናገር የነበረው አሁን ታሜ መጥቶ ወይ ፎቶ ልኮ ልጅቷ ይኸው እዚች ጋር አለች ብሎ ያሳዩናል እያልኩኝ ይኸው አልሐምዱሊላህ አሳዩን። አላህ ምን ይሳነዋል? አልሐምዱሊላህ አልሐምዱሊላህ።
አቡ አሚራ እልክልሃለሁ፣ አሁን ፎቶውን ምናምን እልክልሃለሁ ዋትሳፕህ ላይ።
እሺ ታሜ እሺ።
Background ህ ማድረግ ትችላለህ። እና ሁላችሁም እዚህ ያላችሁ በጣም ነው የማመሰግናችሁ።
Thank you, thank you ታምዬ፣ thank you.
حبيبتي ክበርልኝ፣ ክበርልኝ፣ ግዴታችን ነው። አላህ ይጠብቃችሁ ሁላችሁ ባላችሁበት።
አላህ ይጠብቃችሁ።
አንተንም ታሜ በጣም ነው የምናመሰግንህ። ጀዛከላህ ኸይር፣ ባረከላሁ ፊክ።
በጣም በጣም ጀዛከላህ።
አላህ ይጅዐልሃ ሚን ሚዛን ሐሰናተክ። አላህ ከክፉ ነገር ይጠብቅህ። ወላሂ ላዚም አንተ እዛ ከክፉ ነገር አላህ ይጠብቅህ። አላህ ከክፉ ነገር ይጠብቅህ። ያረከው ዛሬ በጣም ማሻአላህ ወላሂ።
አልሐምዱሊላህ አልሐምዱሊላህ ወንድሞች።
ኢንሻአላህ መጥቶ ፎቶ ልጅቷን ያሳየናል እያልኩ ነበረ። አልሐምዱሊላህ አልሐምዱሊላህ ወላሂ ወላሂ።
አላህ ይጠብቅህ ታሜ፣ አላህ ይጠብቅህ።
أستأذن منك حبيبي ወንድሜ አቡ አሚራ፣ جزاكم الله خير كلكم።
ታሜ እኔም follow አድርግቻለሁ ኢንሻአላህ።
እሺ እኔም መለስኩልህ የኔ ወንድም መለስኩልህ።
ንተዋሰል ንተዋሰል። خلاص طيب خلاص طيب።
يلا السلام عليكم ورحمة الله።
ማሰላም።
وعليكم السلام።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ።
ኢንሻአላህ ሐባይቢ አሁን አቡ አሚራ ትንሽ ስለደከመውም አጠር አጠር ያለ መልዕክት አስተላልፋችሁ ኢንሻአላህ ትንሽ አረፍ ይበል። ያው ከ6 ሰዓት ጀምሮ እስካሁን ቁጭ ብሏል። አናስረዝመው። አጠር
እሺ አቡ አሚራ፣ አቡ አሚራ follow መልስና ለውስጥ እንትን ስልክ ቁጥርህን ላክልኝ።
ቆይ ቆይ አንዳንድ
አቡ አሚራ በጣም ነው የማመሰግነው። እድል ሰጥተኸኝ ዛሬ ይሄንን ነገር በመስራት በጣም ደስተኛ ነኝ። ከምንም በላይ ያው አብረን ነው የጀመርነው። እስካሁን ድረስ ቁጭ ብዬ እያዳመጥኩ አልተኛም። እቺ ስለዚች ልጅ ሳልሰማ አልተኛም ብዬ ቁጭ ብያለሁ እስካሁን ማለት ነው። አልሐምዱሊላህ ረቢል ዓለሚን ይሄንን ደስታ ላሰማኝ አላህ። ታዋቂ የሆናችሁ ሰዎች ሰው ችግር ሲነግራችሁ እንደ አቡ አሚራ ደንግጡ፣ አላህን ፍሩ። እውነቴን ነው የምላችሁ። ዛሬ አቡ አሚራ ትልቅ ነገር ነው የሰራው። ብዙዎቻችሁ በውስጥ መስመር ሲጻፍላችሁ አትመልሱም እና ዛሬ እውነት ምንም ምንም ማለት አልችልም። እና አቡ አሚራ ልጆችህን ክፉ አይንካብህ፣ አይንናስ አይንካብህ። አንተ የብዙዎች አባት ሁን። እውነት ጀግና ነህ፣ ለእኔ ጀግና ነህ፣ ከምንም በላይ ማለት ነው። አባት ነህ፣ ትክክለኛ አባት ነህ። ልጆች ስላሉህ ብቻ ሳይሆን እውነቴን ነው የምላችሁ፣ ኢትዮጵያዊነት እንዲሰማችሁ ነው የምፈልገው። ሰብአዊነት እንዲሰማችሁ ነው የምፈልገው። እባካችሁ እባካችሁ ዛሬ ይህችን ልጅ የታደግናት በአቡ አሚራ ታጋሽነት ነው። የቀለዱብኝ ሰዎች ነበሩ። እኔ ገብቼ መረጃውን ስሰጥ እውነት ብቻ ምን እንደምል አላውቅም። አልሐምዱሊላህ አልሐምዱሊላህ። እና አቡ አሚራ እኔ እንጃ እንደው ከኔ የበለጠ አላህ ሁሉን ነገር ያሟላልህ። እኔ ያጎደልኩትን ነገር አላህ ብቻ ጨርሶ ይስጥ እውነት። እና በጣም አመሰግናለሁ።
ዋጅብ ነው። አብሽር፣ ዋጅብ ነው። አብሽር ኢንሻአላህ።
አብሽሪ ፍቅር።
ስልኬም 1% ነው ያለው። ያው እንግዲህ እስከሚዘጉ ነው እንትን የምንለው። በዚህ አጋጣሚ አመስግኗት። ኒብራስ እንኳን ደህና መጣ። ቅድም አንስቶ ተጨንቆ ነበር
ፍቅራችንም እንግዲህ በጣም ነው የምናመሰግንሽ። ጀዛኪላ ኸይር። ያው ይሄኛው መረጃ ማስረጃ ለአቡ አሚራ ስላስተላለፍሽና ይህን እንደዚህ መስራት ጥሩ ነገር ነው።
ጁዲ follow
አብሽሪ እንግዲህ አንቺንም አላህ ይጠብቅሽ። አሁን አልሐምዱሊላህ ደስተኛ ሁኚ፣ አታልቅሺ። አልሐምዱሊላህ ልጅቷ ሰላም
አታልቅሽ። ወላሂ 400 K 400 ፍቅር እያልን እንደው በስምሽ ሁሉ ታጅበን ነበር። አላህ ይጠብቅሽ፣ አላህ ይጠብቅሽ። እስኪ ኒብራስን እድል እንስጠው ደግሞ ድምፁ እንኳ ታፍኗል።
አሚን ያ ረቢ። ሁላችሁንም አላህ ይጠብቃችሁ።
የተነሳ ማለት ነው።
ደህና ደሩ።
የነበረው እንቅልፍ ጠፋ። አቡ አሚራ ምን ይሻላል?
አብሽር አብሽር፣ ይኸው እንደኛ እኮ ትበልልኝ።
ወላሂ ቅድም እያዳፋኝ ነበረ አንተን ትቼ አልተኛም ብዬ ወላሂ ላዚም ተናዷል።
ሐቢቢ ሐቢቢ
ውስጤ በቃ በጣም ተጨንቋል። ግን በቃ ወላሂ በጣም ነው ደስ ያለኝ። ወላሂ እንግዲህ አቡ አሚራ ወላሂ አላህ እድሜህን ያርዝምልን፣ አፊያ ይስጥህ፣ ከክፉ ነገር በሙሉ ይጠብቅህ።
አሚን ሐቢቢ።
ወላሂ
ወላሂ ምን አድርጌ ነው ሐቢቢ፣ ምን አድርጌ ዋጅብ ነው ሐቢቢ። ሐበበከ አላህ ዘይ ማሐበብተኒ አኹይ
ወተዓወኑ ዐለል ቢሪ ወተቅዋን በስነ ስርዓት ነው ያደረግከው። ለምን ካሊድ እንደተባልክ አሁን ገባኝ።
ሐቢቢ አላህ ይጠብቅልኝ።
ካሊድ ለምን እንደተባልክ አሁን ገባኝ።
ሐቢቢ አላህ ይጠብቅህ።
አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ ሀቢቦቼ፣ እንኳን ደስ ያላችሁ። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን።
አዎ እውነት ነው። አልሐምዱሊላህ ሹክራን ለክ ጁዲ። እስኪ እንግዲህ ጁዲ እድል እንስጣትና ሁላችሁም ከዚህ በኋላ ሀሳብ መስጠት የምትፈልጉ ካላችሁ ሞቤን follow አድርጉና በሞቤ ቤት ይከፍታል። የኔ 1% ነው ስልክ ያለው፣ ቻርጅ አድርጌ እስከምመጣ
ወይ አቡ አሜራ አላህ ይስጥልኝ፣ አላህ ክብረት ያርግልኝ ሁላችሁንም እዚህ ለተጨነቃችሁ። ከዛ በተረፈ ደግሞ ለእህቴ ራሄል በጣም በጣም የምወዳትና የማከብራት አንድ ነገር ጠይቂያት ጠይቂያት የማታሳፍረኝ እህቴ ነች። Almost ከ15 አመት ከ20 አመት በላይ ሆኖናል እኔና እሷ እና የማታሳፍረኝ እህቴ ነች። ለእሷም ዱአ አርጉላት በእንደዚሁ ነገር። በዚህ አጋጣሚ ደግሞ ሁላችንም አንድ እጅ ሆነን በእንደዚህ አይነት በደስታም ሆነ በሀዘን አንድ እጅ ብንሆን ደስ ይለኛል። ሁላችሁንም አላህ ያክብርልኝ። አቡ አሚራን ሙሄንም ሁላችሁም እዚህ ያላችሁት በሙሉ አላህ ይስጥልኝ፣ አላህ ያክብርልኝ ብያለሁኝ። አቡ አሚራ ስልክ ቁጥርህን በውስጥ መስመር ፈልጋለሁኝ፣ ምክንያቱም ብዙ የሚሰሩ ነገሮች ስላሉ ኢንሻአላህ ቢዝንላ እሱን ለማድረግ እንሞክራለን። በቃ ይሄ ነው ያለው። ሰላም እደሩልኝ፣ ሰላም ሆኑልኝ። ሁላችሁንም እወዳችኋለሁ። ማሰላማ።
አንቺንም አላህ ይጠብቅሽ። ወአለይኩም ሰላም።
አሚን። ማሰላማ።
ፈጠን ፈጠን አድርጉት። ያው መልእክቱ እንትኑ እንዳይዘጋበት፣ ከተዘጋ ኢንሻአላህ እኔ እኔ ጋር ትመጣለህ።
በመጀመሪያ እንኳን ደስ ያለን ሁላችንም ማለት ነው። እንኳን ደስ ያለን።
እንኳን አንቺን ደስ አለሽ።
እንኳን ልጅ
መልካም ስራን የሰራሽው አንቺም አላህ ይጠብቅሽ።
ተመስገን ነው። የምር ዋናው መገኘቷ ነው። እናንተ ደግሞ እንግዲህ አላቅም መብርሃን እንግዲህ ውለታችሁን ትክፈላችሁ። ለምን እንደዚህ እንዳልኩኝ ታውቃለህ? ያው ጆርዳን ላይ በጣም ብዙ ጊዜ ብዙ ልጆች comment ያደርጋሉ፣ አልተመቸንም ሀገሩ ምናምን ምናምን። እውነት ለመናገር እኔ ሰው እንኳን ማውራት አልወድም በጆርዳን ዙሪያ። Even ጆርዳን ላይ ረጅም ጊዜ ብቀመጥም ማውራት አልወድም። እውነት የሚናገሩ ልጆች እንዳሉ ውሸት የሚናገሩ ልጆች አሉ። አሁን አንዳንድ ሀሰት የሚናገሩ ልጆች እንደዚህ አንድ ሁለቴ ስለገጠመኝ በጣም መጥፎ አጋጣሚ እፈራለሁ ተዳፍሮ ልጆችን ለመርዳት ማለት ነው። እና አሁን አሁን ደግሞ በጣም የእውነት በጣም እየተቸገሩ ያሉ ልጆች ጭራሽ ደግሞ እናንተ ደረጃ ደርሶ ከጆርዳን አልፎ ሌላ ሀገር ደርሶ እንደዚህ በማየቴ በመጀመሪያ በራሴ አፍሬያለሁ፣ አዝኛለሁ፣ እውነት ለመናገር ማለት ነው። Because እዚህ ያለን ብዙ ልጆች አለን፣ ብዙ እንቅስቃሴ ማድረግ የምንችል ግን በቃ በአንዳንድ ልጆች የተነሳ ጸጥ ብለን በመቀመጣችን እህቶቻችን እንደዚህ እየተጎዱ ነው ያሉት። እውነት እሱ ነገር አሳፍሮኛል። ግን ልጅቷ በሰላም በመውጣቷ እግዚአብሔርን በጣም አመስግኛለሁ።
አልሐምዱሊላህ።
ከዚህ በኋላ እንግዲህ
ያዳናችኋት ከቢላ አንገቷን ከቢላ ነው ያዳናችኋት። ሁላችሁም እዚህ ያላችሁ
ኧረ እኛ ምንም አላደረግንም። ግዴታ ነው። ሁሉም ሰው ግዴታ አለበት። እዚህ ጋር ያለ ኢትዮጵያዊ እንዳለ ግዴታ አለበት።
እስኪ አንድ
ለእሷ ነፍስ ተጠያቂ ነው የምንሆነው እያየን ጸጥ ካልን
Guest ላይ
እያየን ጸጥ ካልን።
ፖሊስ ተቀበለ። እስኪ guest ላይ ያላችሁ ሰዎች ቀንሱና እንትናን ኢማንን ላስገባት። አንድ ጊዜ ጓደኛዋ ነች የተደዋወለቻት። አንድ ጊዜ እሷን ላስገባት። Guest ላይ ያላችሁ ቀንሱ፣ ስልክ ሳይዘጋብኝ። እንኳን አብሮ ደስ አለን። እንኪ እንኪ።
እና በተረፈ እንግዲህ ያው ከዚህ በኋላ እንግዲህ እኛ ራሱ ጆርዳን ላይ ላሉ ልጆች እንቅስቃሴ እንጀምራለን። እንደዚህ ምክንያቱም ተደጋጋሚ የሆነ ነው ጆርዳን ላይ ያለው ነገር ማለት ነው። ማለት እኔ አሁን ቀለል አድርጌ ነበረ መጀመሪያ ያየሁት፣ ግን ከበድ ያለም ነገር አለ። አንዳንዴ ደግሞ እንደ ባለፈው የአይጥ መርዝ አበላችኝ ብላ ሆስፒታል ነኝ ብላ እንዳለችው አይነት ልጆች እናንተ ቢያክል ፈጣሪን ፍሩ። እኛን አትፍሩ፣ ሰው አትፍሩ፣ ግን ፈጣሪን ፍሩ። በእናንተ የተነሳ እውነት እንደዚህ የተቸገሩ ልጆች ችግር ውስጥ እየገቡ ነው ያሉት። ከቻላችሁ ሚዲያ ላይ የምትወጡበትን ነገር እውነት እውነት ያለው ነገር ብቻ ይዛችሁ ልውጡ። በእናንተ በአንዳንድ መጥፎች የተነሳ እውነት እየተቸገሩ ያሉ ልጆችን ጸጥ እንዳንል ማለት ነው።
ኢማን እስኪ
እኔ በቃ መናገር የምችለው ይሄንን ነው።
Thank you, thank you ሀኒታይ፣ በጣም ነው የማመሰግነው።
ኢማን እንኳን ደስ ያለሽ እናትዬ፣ እንኳን ደስ ያላችሁ ሁላችሁ። ፈጣሪ ውለታችሁን ይክፈላችሁ።
ሰላም አለይኩም።
መልካም መልካም አዳር።
ሀኒ በጣም እናመሰግናለን። አንቺንም እስካሁን ድረስ የሁሉ ሰዓት ከኛ
ስመኝም አለች፣ ስመኝም አለች። ስመኝ ደግሞ እንዲሁ የተጨነቁ እንግዲህ እነዚህ ልጆች በጣም የደከሙት ናቸው።
Thank you.
መልካም አዳር ይሁንላችሁ።
እስኪ እሺ እናቴ ኢማን እስኪ ሀሳብሽን አጠር አድርገሽ ግለጪ ሳይዘጋብሽ።
አንቺም ሀኒ።
የአንቺ ጓደኛችን ስለተገኘች እኛም ደስ ብሎናል።
ወላሂ ለአዚም እኔ ደስቴን አልቻልኩኝም እና አይምሮዬን ሁላ እየጨነቀኝ ነበረ። ወላሂ ነው የምልህ።
እንዴት እንቅልፍ አይወስደኝ አይምሬ በጣም ሙቤን በጣም ጀዛከላሁ ኸይር ዋሚር አላህ ሀያትህን ያርዝም፣ በልጆችህ ያስደስትህ፣ በልጆቻችሁ በሀያታችሁ አላህ ያስደስታችሁ ያ ረቢ።
እንኳን ደስ አለሽ
ወላሂ ላዚም አላህ በዑምራችሁ አላህ ዑምራችሁ ሀያታችሁን ሁሉ ያሳምርላችሁ ያ ኢላሂ። ወላሂ በጣም እኔ እንዴት ጨለማ ማብራት አጥፍቼ በጨለማ ነው ቁጭ ብዬ ያለሁት። ሰዎች መብራት ከበራ እንዳይሰሙ ቁጭ ብያለሁ ሲሚንቶ ላይ ወላሂ እስከሰማ ብዬ ማለት ነው። ያ ረቢ አላህ ሀያታችሁን ያሰባችሁትን ሁሉ አላህ ያሳካላችሁ፣ አላህ ያስደስታችሁ፣ ባልጠበቃችሁት ሁሉ ኸይሩን ሁሉ አላህ ወደ እናንተ ያግራላችሁ ያ ረቢ። ጀዛኩላሁ ኸይረን ሐባይቢ።
አንቺም አላህ ይጠብቅሽ።
በጣም ነው የማመሰግነው።
እንኳን ደስ አለሽ። አልፍ መብሩክ።
አመሰግናለሁ።
ኸይር ወረደ ወይ ኸይር ወረደ።
ጥሩ እንቅልፍ ተኛለሽ ኢማን።
አዎ ወላሂ ያለኝ 2 ሰዓት ነው። 5 ሰዓት ነው የምነሳው። 2 ሰዓት ነው ያለኝም። 2 ሰዓት ነው። 2 ሰዓቱን ተኝቼ ነው የምነሳው።
ኢንሻአላህ ተኛ።
ከዚህ በኋላማ ብተኛ ምንም ባልተኛ ችግር የለውም። እህቴ መገኘቷ ነው ወላሂ።
እኔ ውድ አላህ ይጠብቃችሁ።
ጀዛከላሁ ኸይረን ሐባይቢ አመሰግናለሁ በጣም እሺ።
አብሽሪ አብሽሪ አብሽሪ።
ሰላም አለይኩም።
ወአለይኩም ሰላም። ታዲያ አንቺ ማን ፈቀደልሽ? አሁን ተረኝ ተራሽን ጠብቀሽ አውሪ። ከአንቺ በፊት ሰው አለ።
አንተ ሳዳ ጋር ምንድን ነው የያዘ?
እንዴ ተራ ጠብቃ እንዴ ዝም ብለህ ቀድሞ የገባ ሰው
ሙቤ ግን ጠፍተሃል እኮ።
ኧረ እኔ አሁን ነው የመጣሁት። ነበርኩኝ እኮ እኔ አልነበርኩም። ለዛ ነው። كيف حالك كويسة? አብሽሪ አውሪ፣ ስቀልድ ነው።
ልጅቱ በህግ ቁጥጥር ዋለች።
ዝም ልበል።
ፖሊስ ጋር ነች።
ፖሊስ ጋር ኸይር ኸይር አልሐምዱሊላህ።
ሄዳ አውጧል።
ፖሊስ ጋር ናት። ፎቶም አየን። አልሐምዱሊላህ መታወቂያውን እንትኗን ኢቃማ ሁሉ አየን አለ ተላከልን። ወደ አቡ አሚራም ተልኳል።
በዚህ አጋጣሚ ደግሞ ያው መሰረት እህቴንም አክብሩልኝ። መሰረት በጣም ትልቅ ስራን የሰራችው አላህ ይጠብቅሽ። አንቺም እነ መሰረት እነ አሱ ተምራት ወንድሜ
ሲኑም እናመሰግናለን። በጣም እናመሰግናለን ወገናችን።
አንድ እድል ልስጣችሁና ሁላችሁንም አመስግኜ እንደወጣ ማለት ነው። ልጅቷ በመገኘቷ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። አቦ አሚራና ሙቤ በጣም በጣም ከሚባለው በላይ አመሰግናቸዋለሁ። እዚሁም ቀስት ላይ ቁጭ ብላችሁ ሁላችሁም እቺ ልጅ እንድትገኝ ብዙ ነገር ያደረጋችሁ በጣም አመሰግናለሁ። አሲያንም በዚህ አጋጣሚ በጣም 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 አመሰግንሻለሁ። ራሄልም ብትሆን ደግሞ እዚህ ጆርዳን ላይ ቢሮ ውስጥ ነው የምሰራው፣ ግን ብዙ ነገር ጠይቂያት አንድ ቀን አሳፍራኝ አታውቅም። አንድ ቪዲዮች ባየ ቁጥር share ሳደርግላት አልችልም ያለችኝ ቀን እንኳን የላትም። ራሄልንም ከልብ ከልብ በጣም ነው ማመሰግናት ማለት ነው። እምቢ የማትል፣ አልችልም የማትል፣ ሰለቸኝ የማትል፣ ለእኛ ልጆች የምትከራከር ቆማ ማለት ነው። በጣም እሷንም ላመሰግናት ፈልጋለሁ። አቡ አሚራ ደግሞ እግዚአብሔር እድሜክን ጨማምሮ ጨማምሮ ያብዛልን። ከኛም አልፎ እናንተ ጋር ደርሶ ሁሉንም ነገር በዚህ ማሳካቱ እቺ ልጅ መገኘቷ ማለት ነው በጣም ጨንቆኝ ነበረ። አሁን እርፍ ያለ እንቅልፍ ራሱ ለመተኛት አንድ ልቦና ይሰጠኛል ማለት ነው። ሁላችሁንም እነ ሙቤንም አሲያንም ሁላችሁንም እዚህ ያላችሁ በሙሉ ማለት ነው በጆርዳን ስም ማለት ነው እንደ ጆርዳን እንዳለሁት ማለት ነው በጣም ከልብ ሁላችሁንም አመሰግናችኋለሁ። ከልብ እቺ ልናገር ብዬ ነው የገባሁት እና በጣም ደስ ብሎኛል።
እኛም እናመሰግናሻለን። አንቺም ፈጣሪ ይጠብቅሽ። እንግዲህ አይዞሽ እህታችን።
አመሰግናለሁ።
እናመሰግናለን መሲ፣ አላህ ይጠብቅሽ። ስልክሽን ይዤዋለሁ። አንዳንድ ጉዳይ ካለ ኢንሻአላህ በዚህ በእንትኖች ጉዳይ ላይ
ቅድም location የላክልኝ የኔ ስልክ ነው ሀና የሰጠችክ ማለት ነው። ሀና ጋር ነበርኩ ቅድም ሳወራችሁ ተለያይተን ነው እንጂ።
አዎ መሰረት የሚለው አግኝቼዋለሁ።
አዎ የኔ ነው የኔ ነው።
በቴሌግራም እንተር
ዋትሳፕም ቴሌግራም ላይ አውርቻለሁ። Okay።
يا رب لك الحمد። እሰይ።
በጣም ጥሩ ስራ ነው የሰራችሁት። ማሻአላህ በጣም ነው የምናመሰግነው። እንዲህ የሰውን ህይወት መታደግ ማለት ከባድ ነው።
አዎ በጣም በጣም። እና ስልኬ ሳይዘጋ እንግዲህ guest ላይ ብዙ ሰው አለ። በጣም ደስታው መግለጽ የሚፈልግ።
ሳዲ ወጣች። በእናትህ ተቀይማ እንደ ሳዲ።
ሳዲ አቡ አሚራ ደግሞ በዚህ ሁሉ ደግሞ አንድ መልእክት ላስተላልፍ።
ቀላል ሰው አድርገህ
እንግዲህ መቼም አንድ ቦታ ተታየህ ሁሉም
እለለለለለለ እንኳን ደስ አላችሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እጅግ በጣም ደስ ብሎናል። እንኳን ደስ አላችሁ። እግዚአብሔር አምላክ ያክብራችሁ። በወለዳችሁት በልጆቻችሁ ብድራችሁን አገኙ። እንደኛ ማይሰደዱ ማይንከራተቱ ክፉ የማንሰማበት በልጆቻችን እናገኝ። ሌላ ምንም አይደለም። እግዚአብሔር ይስጣችሁ። እወዳችኋለሁ፣ አከብራችኋለሁ ወንድሞቼ፣ ሙስሊሙም ክርስቲያኑም ሃይማኖት ዘር ሳይለየን በአንድ ኢትዮጵያ ብቻ ቁመን እህታችንን ከዚህ ሁሉ መከራ ውስጥ አውጥተናታል። አመሰግናለሁ። በዚህ አጋጣሚ አንድ መልእክት ብቻ አስተላልፌ ልውጣ። እባካችሁን ውድ እህቶቼ ትክክለኛ ችግር በደረሰን ሰዓት እኔ እንኳን 50-50 ነበርኩኝ፣ አላመንኩም። በቃ ይሄ ደግሞ የሆነበት ምክንያት ምንድን ነው? ብዙ ነገር ስላየን ነው። ብዙ ውሸትን ስላሳለፍን ስላየን ነው። እና እባካችሁን እንደዚህ ትክክለኛ ችግር የደረሰበትን ሰው እንድንረዳ ትክክለኛ ያልሆነ መረጃ እዚህ ጋር አታምጡ። ከፈለጋችሁ follow ም like ም subscribe እንዲሁ አድርጉን በሉን፣ እናደርጋችኋለን። ውሸት የሆነ መረጃ አታምጡብን፣ ትክክለኛ ሰው እንዳይረዳ ስለምታደርጉ። ውድ እህታችን ራሄልን እኔ ቃላት የለኝም ለእሷ። ሁሌ የተባበረችን ከጎናችን የቆመች እሷ ነች። ግን አንድ ነገር ልንረዳት ይገባል። እሷም ልክ እንደኛ ሰራተኛ ነች፣ ለእኛ ነው የቆመችው። ሰዓት እላፊ እንደ ማንኛውም ሰው እኔ ብዙ ማውቃቸው ሌላ ሀገር የሚሰሩ ቆንጽላ የሚሰሩ ጓደኞች አሉኝ አውቃቸው። ሰዓት እላፊ አይሰሩም። ስልካቸውን silent አድርጎ ነው የሚተኙት። በቢሮ ስልክ ደውሉልኝ ነው የሚሉት። በራሳቸው በግል ስልካቸው አያነሱም። አንስታም ሄዳም ጠብቃም ኃላፊነቷን ትወጣለች። ይሄ ሰብአዊነት ነው ከስራዋ ውጪ። ስለዚህ አታስቸግሯት። እሷንም ትክክለኛ መረጃን አቅርቡ። እንዲሁም ደግሞ የፓስፖርታችሁን ስም፣ ስማችሁ ማን እንደሆነ፣ የአሰሪዎቻችሁን የኤጀንታችሁን ትክክለኛ መረጃ ያዙና አስቀምጡ። እሷንም ደግሞ እንረዳት፣ ባልሆነ ነገር ተቋቁመን እንስራ። ሁላችንም የወጣ ነው ለዓላማ ነው፣ ለስራ ነው። ለትንሹም ለትልቁም እየደወልንም ሩጠን እየሄድንም ባስቸገርናቸው ቁጥር ትልቅ ችግር በደረሰብን ሰዓት ሰሚ እናጣለን። ሂደን ስንሄድ የሚሰማን እናጣለን። ምክንያቱም እነሱም ተጠያቂ ስለሚሆኑ ውድ እህታችን ዛሬም ነገም ከነገ ወዲያ ከጎናችን ነች። እግዚአብሔር አምላክ ያክብራት። እናንተንም እንወዳችኋለን። ገስጹልን። ዝም ብሎ ለ like ለ follow ብለው እየወጡ የውሸት መረጃ የሚያቀርቡትን እግሬ ተሰበረ፣ ታምሜ እንዲሁኜ እነዚህን ገስጹልን፣ ሰሚ እያጣን ስለሆነ ማለት ፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎናችን ሁኑ፣ አይለየን እግዚአብሔር አምላክ። እድሜና ጤና ይስጣችሁ ውድ ወንድሞቼ፣ ክበሩልኝ። እወዳችኋለሁ ሁላችሁንም፣ ሙስሊሙም ክርስቲያኑም ብሔር ሃይማኖት ምን ሳይለየን በአንድነት ቆመናል። ይሄ ፍቅራችን ይቀጥል። በቃ ይሄንን ነው የምንፈልገው። ይሄ ፍቅራችን ይቀጥል። አመሰግናለሁ።
1% ያለው ስልኩ እንጃ የሚያዋራቸው አይመስለኝም። እስቲ አጠር አጠር ያሉ ሳዲ።
እንደዚህ
ማሜ ማሜ sorry።
አስፈላጊ ስለሆነ ነው አሚራ።
እሺ።
አሁን ከዱባይ record አድርገው ነው እና እንደ record ኡን አዳምጡት።
እርዳታ ያስፈልገኛል። ጅዳ ውስጥ ጌታቸው አስጨናቂ መብራት ይዞን ነበረና እባክህ እርዳታ ያስፈልገኛል። እንደው በአላህ በአላህ የሆነ
እህታችን ወንድሟ ጅዳ ላይ ጌታቸው አስጨናቂ የሚባለው ወንድሟ በማብራት አደጋ ከሞተ 2 ወሩ ተላጃ ውስጥ ነው ያለው። አድራሻው ታጥቶ ነበርና የሆነ የቤት ሰዋክ የሆነ በፎቶውና በተለያየ መረጃ ሂዶ ያው እንትን ውስጥ አግኝቶታል። ሸርቅ ጅዳ የሚባለው ሐኪም مستشفى እንግዲህ አቡ አሚራ ልታውቀው ትችላለህ። እዛ ሄዶ እዛ ተሄደ በኋላ ደግሞ ልጁ የቤት ሰዋክ ነው እና ምንድን ነው ሲሉት ይሄን ሊፈልጌ ነው ሲል ፎቶ ምናምን ካሳየችው በኋላ የልጁ ቅርብ ዘመድ መሆኑን ታወቁ በኋላ ይዘው ሄዶ አስክሬኑን አሳይተውት እንዲሁም የልጁን ኢቃማና የልጁ ደግሞ የሟቹ መታወቂያ እና ልብሱን ምናምኑን ቦርሳውን እዛው ጎኑ እንትን ውስጥ ነው ያደረጉለት፣ እዛው ተላጃ ውስጥ። ያንን እንዲሁ ፈተው መታወቂያውን ኮፒ አድርገው ለልጁ ቆንስላ ሄድና ከቆንስላ የመቅበሪያ ወይንም የሀገር የመላኪያ ድጋፍ ይዘህና ሲሉ ግን ኤምባሲዎቹ ታውቃላችሁ ከኢትዮጵያ ካልሆነ እንጂ እንትን ስለማይሉ እሱም ደግሞ የቤት ሰዋክ ስለሆንኩኝ ሙሉ ኃላፊነቱ ወስጄ መስራት አልችልም እና እንዴት ነው የሚደረገው ሲለኝ ደግሞ ቀጥታ እዚህ የማሜን አስክሬን የሚያስተባብረው ሲደውልለት እሱም እንግዲህ ችግር የለውም አለ። እህቲትም ነገርኳት። ወደ በግድ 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 18,000 ሪያል አለ ሀገር ለመላክ።
ከ2 ወር በላይ ሆኖታል። እውነት ለመናገር ልጅቷ አልቅሳ በቃ ሰው መርጦ ወይንም እኛ እምነታችን አንድ ካልሆነ ትለኛለች ብዬ እንጂ ዳግመኛ ያንን ሁሉ አድርገው ዛሬ ዳግመኛ ሰው ፊት ለማስተባበል መቅረቡ ከብዶኛል። እና ደግሞ ይህን እንግዲህ ሁላችሁም እንትን ብታረጉት ደስ ይለኛል። 2 ወሩ።
አዎ፣ ሰሞኑን ይህን ብዙ ነገር ነው የተደረገው። በተለይ ወንድማችን በማን ጉዳይ አናግራኛለች ልጅቱ። እስኪ ኢንሻአላህ እንደሚሆን እናደርጋለን።
አዎ፣ እና
ይሞከራል። ዞሮ ዞሮ
23 ነበር እንትን ያለው፣ በግድ ወኪል የለውም ምናምን ምናምን አልኩት። 18 አደርጋለሁ ብላ
ኢንሻአላህ ያቅማችን እንሞክራለን። ሰያው በውስጥ እናወራለን ኢንሻአላህ እንዳይዘጋባችሁ።
እና ሁሉም okay፣ ሁሉም እንዲሰማና group ም ተከፈቱ በሚችለው አቅሙ።
ከዘጋ ኑና እኔ ጋር እንሂድና እናወራለን።
ሙቤን ሁላችሁም ሙቤን follow እያደረጋችሁ ከዘጋ ወደ ሙቤ ትሄዳላችሁ። እስኪ ማሜ ከሚሴ እድል እንስጠው። ሳዲ እንኳ መቼም ሁሌ ነው የምታወራው። ማሜ ከሚሴ።
አይ በቃ ለእሱ አስቀድማት፣ ችግር የለውም፣ እኔ ይቅር።
ነግሬሃለሁ፣ እሷ ትጨርስ ነው የሚዘጋው።
አይ በቃ ማለት
አዎ ማሜ አውራ፣ አንተ ይሻላል። Mic አትለቅም።
ሰውን ማክበር ጥሩ ነው። እኔ የምለው አንድ አጥር ያለች በቃ አንድ ደቂቃ ልጠቀም። ዛሬ ላይ አንዳንድ ሚዲያዎቻችንን በገዛ እጆቻችን ሊቆጨን የሚገባ ነገር ሊኖር ይገባል። እኛ ትንሽ ነገር አንድ ሰው በሆነ ጉዳይ ላይ ሚዲያውን እናጥፋ፣ block እናድርግ፣ ሪፖርት እናድርግ እየተባለ የሚደረገው ነገር ዛሬ ላይ ተመልክታችሁ እስኪ እንደ አቡ አሚራን block ሪፖርት ስታደርጉ የነበራችሁ ሙስሊም ያልሆናችሁ mostly ወይንም ሙስሊም የሆናችሁ ምን ይሰማችሁ ይሆን? ዛሬ ላይ ምን ይሰማን ይሆን? የአንድ ሰውን account ለማዘጋት even በእርግጥ የሁላችንም እንትን አለ፣ በዛ ነገር ላይ ይታገን የራሳችንን ዛሬ ሊጠቅመን የሚችል አንድን account በሆነ ነገር ተፈጥሮ የሆነ ነገር ተብሎ ያንን account ማዘጋት፣ ምናልባት ዛሬ account ተዘግቶ ቢሆን ኖሮ ይሄ ነገር እዚህ ደረጃ ላይ ባይደርስ ኖሮ አስባችሁታል? ይሄ እንደዚህ አይነት ነገራቶችን ሁሌም ልናስታውስ ይገባል። ምናልባት በቃ የሆነ ነገር ተፈጠረ ተብሎ ነገ ሊጠቅመን የሚችል ሰዎች ከሚዲያ ማስወጣታችን፣ ከሚዲያ ማባረራችን መልሶ ራሳችንን የሚጎዳ መሆኑን እንድትገናኝ ቅድም ነበር ማውራት የፈለግኩት በ2000 ላይ ያው አቡ አሚራ ቻርጅ የለኝም ሲል ጥዬው ወጣሁኝ guest ኡን ማለት ነውና እስኪ ራሳችንን እንመልከት ነው የምለው። እና ምንም ለሀሳብ ያው ተዘግቷል በቻርጀርክ ሌላ ጊዜ እናወራለን።
ያው ሰውየውን እንደው ባይመቸን unfollow አድርገን መሄድ እየተቻለ ለማዘጋት መሄዱ አግባብ አይደለም ነው። ይሄ አይጠቅምም። ምክንያቱም በጣም ብዙ መደጋገፍ የሚያስፈልጉብን ቦታዎች አሉ። እንደ ኢትዮጵያዊነት ደግሞ አንዳንድ ጊዜ የሆኑ ነጥቦችና ግርግሮች ሲመጡ አይበረክቱም። እዚህ social media ላይ ታችኋቸው ከሆነ 10 ቀን 15 ቀን ቢበዛ እንደው ቢበዛ ያው 15 ቀን ነው። ከዛ በኋላ ሌላ አዲስ ነገር ይመጣና እኔ በእርግጥ ያንን account ወንድሜ ያስከፍተዋለሁ ብሎ ነበር። አሜሪካ ያለው ወንድማችን ታውቁታላችሁ። ለነቢያችን ፊዳ የሆነ account ስለሆነ አይመለስም በሚል ነው ይሄን እንትን ያልነው። አሁንም ቢሆን ዘር፣ ሃይማኖት፣ ብሔር ሳንለያይ ሁላችንም ለተቸገሩት ድምፅ እንሆን፣ እናግዛቸው። በአሁኑ ሰዓት በጣም ብዙ እገዛችንን የሚፈልጉትና ወንድሞች ስላሉ ለእነሱ እንሩጥ ነው። ሌላው እንደርስበታለን፣ ለጠቡም ለልዩነቱም እንደርስበታለን ነው የምለው። አላህ ይጠብቃችሁ፣ አላህ ይጠብቃችሁ። እስኪ ሳዲ ደግሞ ታውራ።
እኔ እንኳን ደስ ያላችሁ። በመጀመሪያ ልጅቷ ስለተገኘች፣ እስካሁንም እዚህ ቁጭ ብላችሁ ስትጠብቁ የነበራችሁ ጀዛችሁን አላህ ይጠብቃችሁ።
ድምፅሽን ከፍ አድርጊው።
እንዲሁም እንደውም ስሄድ አልሰማም።
ትሰሚያለሽ እንጃ እንዴት እንደሆነ።
ሙቤ እያረጀህ ነው አንተ፣ ሌሎቹ ይሰማሉ። አንተ እና ሰይድ ወረባቦ አሁን ሰይድ ወረባቦ ላስተላለፈው መልእክት ኢንሻአላህ ሰያ እንዳትዘናጉ፣ እንዳታልፉት።
እኔ እየሰማሁሽ
አሁኑ ውጥት እንዳላችሁ group ክፈቱ። የቻለውን ያክል ሁላችንም አሁን እዚህ ጋር 1000 ሰው ምናምን አለ እየሰሙ ነው። የቻለውን አንድም ሁለትም ቶሎ ብለን ልንደርስላቸው ግድ ይላል። ልክ እንደ ወንድማችን እንደ ሙሐመድ አሁንም ዛሬ ነገ ሳንል group ክፈት ሰያ አብሽር። ሁላችሁንም አላህ ይጠብቃችሁ፣ ጀዛችሁን አላህ ይክፈላችሁ።
እኔ እነሱን ነግሬያታለሁ። Group ክፍቱና አስገቡ ብያታለሁ። እህቲቱን ቆይተናል።
እንግዲህ የሚቻል ከሆነ ሞክራ። እውነት እኔ እዚህ ህዝብ ሁለተኛ መቅረብ እኔ ራሱ ይከብደኛል። ምክንያቱም ከባድ ስራ ነው የሰሩት። አንድ ቀን ሳይሆን ሁለተኛ እዛ ንሶለ ምናምን በጣም ነው ወላሂ የከበደኝ። ግን ልጅቷ ትታለቅስ ታይ ምን ላድርግ አላስቻለኝም።